በፕሪሚየር ሊጉ በዋንጫም በድልም በዝናም ተወዳዳሪ የሌላቸው ሁለት ክለቦች ኦልትራፎርድ ላይ በኢትዮጵያውያን ሰዓት አቆጣጠር 12 ሰዓት ላይ ይፋለማሉ። ማንቸስተር ዩናይትድ ከሊቨርፑል። በፕሪሚየር ሊግ የዋንጫ ብዛት፣ በሻምፒየንስ ሊግ የዋንጫ ክምችት፣ በደጋፊ፣ በቅድመ ታሪክና እንዲሁም ደግሞ በአውሮፓ ውስጥ ባላቸው ደጋፊዎች፣ ተወካዮች፣ ተከታታዮች ቁጥር አንቱ የተባሉ ሁለት ክለቦች ጊዜ መጥቶ ጊዜ ፈቅዶ በመካከለኛው ምስራቅ ፔትሮ ዶላር የበለጸጉ የማንቸስተር ሲቲ ባለሀብቶች መጥተው ከሁለቱ ክለቦች ውጤት ፈልቅቀው ወሰዱ። ነገር ግን ደጋፊዎቻቸው ዛሬም ውጤት በጠፋበት፣ ዛሬም ውጤት በራቀበት በሁለቱ ክለቦች ዙሪያ ከድጋፍ፣ ከምልከታ፣ ከመከታተል ዛሬም ወደኋላ አላሉ። ማንቸስተር ዩናይትድ ከሊቨርፑል። በእግር ኳስ እንግሊዛውያን እንደሚመኩ፣ እንደሚኮሩ በአየር ኃይላቸው ወይም ደግሞ በባህር ኃይላቸው በሁለተኛውና በአንደኛው የዓለም ጦርነት ከሂትለር ከናዚ ወረራ ያዳናቸውን አስገራሚውን ባህር ኃይል በሊቨርፑልና በማንቸስተር ዩናይትድ ላይ የዛን ያህል አመኔታ አላቸው። በቅርብ ዘመናት ደግሞ በኢንዱስትሪው አብዮት ራሳቸውን አበልጽገው ወደ ዘመናዊው የሳይንስና ቴክኖሎጂ ከገቡ በኋላ የእንግሊዝ አየር መንገድ ወይም British Airway ልዩ ኩራታቸው ሆኗል። ላንድ ሮቨር እና ሬንጅ ሮቨር መኪናዎችም ልዩ ምልክቶቻቸው ናቸው። ትላልቅ ደራሲያን እነ ሼክስፒር ልዩ መገለጫቸው ናቸው እንግሊዛውያን። ወደ እግር ኳሱ ደግሞ ስንመለስ ሊቨርፑል፣ ማንቸስተር ዩናይትድ ከረጅም ጊዜ ጀምሮ እንግሊዛውያን በአውሮፓ ለመወከላቸው ትልቅ ምልክትና ምሳሌ አድርገው ንግግራቸውን እግር ኳሳዊ አድርገው ሲጀምሩ ከሁለቱ ክለቦች ታሪካዊ ዳራ ተነስተው ትረካቸውና ሙግት ክርክራቸውን ይጀምራሉ። ኦልትራፎርድ አንቶኒ ቴይለር በዳኝነቱ ተመድበዋል። የሁለቱ ቡድኖች ድንቅ ተጫዋቾች የወደፊት ተስፋ ተደርገው በክለቡ ደጋፊዎች፣ አሰልጣኞች፣ የምልመላ ባለቤቶች፣ የቦርድ አባላትና የክለቡ ባለቤቶች እንደ ስኮልስ በኳስ እውቀቱ በኳስ ክህሎቱ ከእድሜው በላይ ኃላፊነት የሚሰጠው ማዮኑ የወደፊቱ የማንቸስተር ዩናይትድ ቡድን ግንባታ አደረጃጀት መሰረት የሚጣለው በሱ ትከሻና ጫንቃ ላይ እንደሆን በግልጽ እየታየ ነው። ይህ ወጣት እንግሊዛዊ በአጭር ጊዜ ውስጥ ኳስ የገባው፣ ኳስን የተረዳ፣ ከእድሜው በላይ ሜዳ ውስጥ ያለውን እንቅስቃሴ የሚረዳ፣ በእግሩና በጭንቅላቱ መሃል ያለው ግንኙነት እንደ ሌሎቹ ዘገምተኛ ሳይሆን የአእምሮ ፍጥነቱ በዚህ እድሜው በትልቅ ደረጃ እንዲታሰብ አድርጓል። ከማድሪድ ጨላፊዎች ከነሱ አይን ይጠብቀው ይሰውረው ማለት ነው። በቅርብ ቀጣይ ዓመታት የማድሪድ የእንውሰድህ የዝውውር ጥያቄ ማዮኑ ላይ በማንቸስተር በኩል ነው። በሊቨርፑል በኩል ያለው እናነሳለን። እነዚህ ጥያቄዎች መዋያ፣ ማደሪያ፣ መስፈሪያ፣ መኖሪያ ያሳጡታል። በእጅጉ የሚያጓጉ የነጩ መለያ ባለቤቶች ኦልትራፎርድን ከበው ማዮኑን ለማሸፈት ጥያቄ ማቅረባቸው አይቀርም። የልጁ እምቅ ችሎታ በዓለም ላይ ካሉ የመጨረሻ ክለቦች ደረጃ እንዲመኙት፣ እንዲጓጉት፣ ለማስፈረም ጥያቄ እንዲያቀርቡ የሚያስችል ብቃትና ችሎታ አለው። ሊቨርፑል ሃንጋሪያዊው ሳቦዝላህ በክሎፕም በስሎትም በእጅጉ እምነት የተጣለበት፣ የተፈለገውን ያህል የሚጠበቀውን ያህል አልጎላ ቢልም በውስጡ ያለው እምቅ ችሎታ ግን ከኳስ ቁጥጥሩ፣ ከኳስ ክህሎቱ፣ ሜዳን እንቅስቃሴን የመረዳት አቅሙ ሲታይ አዲሱ ካካ ተብሎ በሊቨርፑል ውስጥ ሙሉ እምነት የተጣለበት ነው። ይህም ልጅ ከ2 ከ3 ዓመታት በኋላ የማድሪድ ራዳር በአናቱ ዙሪያ መሽከርከሩ የማይቀር ነው። ዛሬ ሁለቱም ቡድኖቻቸውን የጀርባ አጥንት ሆነው የሚጠበቀውን የኦልትራፎርዱን ፍልሚያ በሁለቱም ጎራ ተለያይቶ ይመራሉ። ማንቸስተር ሲቲ በሃላንድ ሃትሪክ ዌስትሃምን አሸንፎ ደረጃው ላይ ከሰንጠረዡ አናት ላይ ቁጭ ብሎ የዛሬውን ፍልሚያ በትዝብት ይከታተላል። የዘውትር ባላንጣዎች አሌክስ ፈርጉሰንና ጄራር ሁዬ፣ አሌክስ ፈርጉሰንና ቤኒቴዝ ሲፋለሙ የከረሙበት፣ ከዛ በኋላ በርካታ አሰልጣኞች እየተቀያየሩ ከሞሪኖ እስከ ቫንሃል፣ ከሶልክሻየር እስከ ቴንሃግ፣ ራድሪክ፣ አዎ ራፍኒክ ብዙዎቹ ተቀያይረዋል። ውጤቱ አልሰምር ብሏል። የርገን ክሎፕ የሻምፒየንስ ሊግ እና የፕሪሚየር ሊጉን ዋንጫ ኤፍኤ እና ካርሊንግም ገፋ አድርገው ዋንጫ ሰጥተዋል። ነገር ግን የፈጠሩት የማሸነፍ ስሜት፣ በራስ የመተማመን፣ በክለቡ ያመጧቸውና ያዘዋወራቸው ተጫዋቾች የክለቡን መለያ በመልበስ ምጣኔ በበቂ ሁኔታ ወካይ በመሆናቸው ለየርገን ክሎፕ ከዋንጫ ይልቅ የፈጠሩት ጠንካራ የማሸነፍ ስነልቦና ያለውን ቡድን አስረክበው በመሄዳቸው በሊቨርፑላውያን ዘንድ ሁሌም ይዘመርላቸዋል። ማንቸስተሮች ቡድናቸውን ለመገንባት ዛሬ የጀመሩትን ነገ ሲያፈርሱ፣ ከትናንት ወዲያ የገነቡትን እንዲሁም ደግሞ በሳምንቱ አልሆን አሊዝ ብሏቸው ዛሬ በኒዘርላንዳዊ እጅ ወድቀው እሰጥ ገባው ለመሸኘት ሰውየው ላይ ምክንያት ሰበብ እየተፈለገ ወደዚህ ትልቅ የደርቢ ጨዋታ ደርሰዋል። የሁለት ኒዘርላንዳውያን ፍጥጫ፣ ማንቸስተር ዩናይትድ ከሊቨርፑል፣ ሳቦዝላ ከማዮኑ። እንደምላላችሁ አድማጮቻችን፣ አንቶኒ ቴይለር ይህን ጨዋታ በዳኝነት እንዲመሩ ኃላፊነት ተሰጥቷቸዋል። የሊቨርፑላውያን ሕጸጽ የሚያወጡ፣ እንከን የሚነቅሱ፣ እንዲሁም ደግሞ ችግር እያወጡ ችግር እየጣሉ ችግር እያነሱ የሚተርኩ የሊቨርፑል አምደኞች የርገን ክሎፕ ከተሸነፉባቸው ጨዋታዎች 48%ቱን የዳኙት አንቶኒ ቴይለር ናቸው ብለው ለሊቨርፑል ያላቸውን መጥፎ ስሜት በማጉላት ዛሬም ስጋታቸውን ይገልጻሉ። አንዳንድ የሊቨርፑል ደጋፊዎች ደግሞ አንቶኒ ቴይለር ለሊቨርፑል በጎ የሚያስቡ፣ የማይጫኑ፣ እሳቸው በዳኙበት ጨዋታ ከአንዳንድ ቡድኖች ጋር በአሳማኝ ሁኔታ የማሸነፍ የእሳቸውን ገለልተኛነት ከፍ አድርጎ ለማውራት የወረቀቶቻቸውን መስመሮች የሚያጣብቡ አሉ። አንዳንዶቹ ግን በጥናት በተደገፈ ለሊቨርፑል ቀና የሚያስቡ አይደሉም ይላሉ። ከወዲሁ በዳኛ የማማኘቱ ጉዳይ የእናቴ ቀሚስ አደናቀፈኝ አይነት ነው። ተጠባቂው ጨዋታ ኔዘርላንዳዊው ዜርኪዜ ከመሐመድ ሳላ በችሎታ የሚፈታተኑበት፣ ራሳቸውን የሚያሳዩበት፣ እንዲሁም በመሃል ስፍራ አዲስ የፈረመው ኡጋርቴ በስቴዲየሙ ተገኝቶ ጨዋታውን ሊታደም ይችላል። ትላንትና 8 ሰዓት ከ30 ላይ በጉዳት ከአርሴናል አስተላለፍ የወጣው ሜሪኖና በዝውውር ቀን ማብቂያ የፈረመው ራሂም ስተርሊንግ በኤምሬትስ ቁጭ ብሎ ጨዋታውን እንደተከታተሉት፣ ሜሪኖ ማን ነው ያልኩት? ማዮኑ ነው ያልኩት። እንግዲህ ከ50 ሲታለፍ የደረሰባችሁ እዛ የደረሳችሁ ሰዎች ታውቃላችሁ። ተፍተፍ ማለት ይጀመራል። ልጅ ከጎን አስቀምጦ እንዲያርም የማረሚያ እስክሪፕቶን አሹሎ ከአፍ እየተከታተለ እንዲያርም ማድረግ እንግዲህ በጎ መሆኑን አይታችኋል። ሜሪኖ እና ስተርሊንግ ስቴዲየም ውስጥ ጨዋታውን ተከታትለዋል። ነገ እንግዲህ የኦልትራፎርድ ካሜራዎች በአዲሱ ፈራሚ ኡጋርቴ ላይ አነጣጥረው በየጨዋታው መሃል ካስሜሮ በተሳሳተ ቁጥር ካሜራው ወደሱ እያዞረ ያያል። ጠይም ፈርጠም ያለ ቀላ ያለ ሰውነቱ የተስተካከለ ቅምጭ ያለ ኡራጊያዊ ካሜራው ካሳየ እሱ ኡጋርቴ ነው። እንደምን አላችሁ አድማጮቻችን? ሁለቱም ይህንን ውጤት ከ3 ነጥብ በላይ ይፈልጉታል። በወዳጅነትም ቢሆን ማንቸስተርና ሊቨርፑል በቀላሉ የሚላቀቁበት ጨዋታ የለም። የሞት ሽረት ትግል የሚደረግበት እውነተኛው የእንግሊዝ ላንክሻየር ደርቢ ነው። ላንክሻየር ደርቢ አብዲና ፓቻ ነን።
ፕሮግራማችንን like፣ share፣ subscribe በማድረግ እንደ ሁል ጊዜው ከኛ ጋር እንደምትሆኑ ሙሉ ተስፋ አለን። ከዚህ ፕሮግራም መጠናቀቅ በኋላ ቼልሲ ከክሪስታል ፓላስ አጭር ፕሮግራም፣ በፕሮግራም አቀራረባችን በእጅጉ አጭር ፕሮግራም፣ በጣም ግፋ ቢል ከ8ና ከ10 ደቂቃ የማይበልጥ የቼልሲና የክሪስታል ፓላስን ጨዋታ እንዲሁም ደግሞ ቶትናም ከኒውካስል አያይዘን ለእናንተም እናቀርብ ይሆናል። የእሁድ 12 ሰዓት ዓለም አቀፍ ትልቁን ደርቢ በተመለከተ ከፓቻ ጋር ትንሽ ቆይታ እናደርጋለን። ፓቻ፣ የሁለቱ ተቀናቃኞች ደርቢ እሁድ 12 ሰዓት ላይ ይካሄዳል። ማንቸስተር ዩናይትድ ያስፈረማቸው አዳዲስ ተጫዋቾች ከስህተት ራሳቸውን ለማጽዳት ጥንቃቄ የተሞላበት ጨዋታ የሚያደርጉበት፣ ሊቨርፑሎች ደግሞ በአብዛኛው ሙሉ በሙሉ ማለት ይቻላል የአምናው ቡድን ወዲህ የዞረበት አዲስ አሰልጣኝ ነገር ግን ባሮጌ አቁማዳ እንደሚባለው ሙሉ በሙሉ የቀድሞ ተጫዋቾች በመቀናጀት በመዋሃድ ብዙም ችግር የሌለባቸው ሊቨርፑሎች እነ ዲላይት በስጋት፣ እነ ማዝራዊ፣ እነ ዜርኪዚ ከስህተት በጸዳ ሁኔታ ለመንቀሳቀስ ተጨንቆ የሚጫወቱበት ከባድ ጨዋታ፣ ለመተንበይ የሚያስቸግር የኦልትራፎርዱ ፍልሚያ። በአጭሩ ስለዚህ ጨዋታ ለተከበሩ አድማጮቻችን እስቲ ትንሽ በተራህ ማብራሪያ ስጥና እኔ ደግሞ ማጠቃለያ ወይም ደግሞ መጠቅለያውን አጠናቃለሁ። እስኪ ፓቻ አድማጮቻችንን የተከበሩ የእኛን ቤተሰቦች በሰላምታ አግኛቸውና ወደ ፕሮግራሙ እንግባ።
እሺ፣ እንደምን ቆያችሁ አድማጮቻችን። የሁለቱ ጨዋታ አባ ከ3 ነጥብ በላይ ነው አንተ እንደገለጽከው። የዛሬውን ጨዋታ ግን ለየት የሚያደርገው አባ ሊቨርፑል ያለ የርገን ክሎፕ የመጀመሪያ የማንቸስተርን ጨዋታ ከ9 ዓመት በኋላ ያደርጋል። አሰልጣኙም እንግዲህ ኔዘርላንዳዊ መሆናቸው አርኔ ስሎት ከኤሪክ ቴንሃግ ጋር የዳች ደርቢ ያሉ ነው አባ እንግሊዞች አብዛኛው። እና ለሁለቱም አሰልጣኞች አባ የተለየ በወንበራቸው ላይ ያለውን አባ ለሚነሳም ጥያቄ ማጥፊያ፣ ልክ አባ እንደ ላጲስ ማጥፊያ ነው ይሄ ጨዋታ። እሳት ከተነሳም ማርገቢያ ነው የሚሆነው። ለስሎት ጅማሬያቸው ጤናማ እንደሆነ ማረጋገጫ፣ ለቴንሃግ ደግሞ ከብራይተኑ ሽንፈት በኋላ ማገገሚያም፣ ዘላቂ ኮንትራትም አባ ለረጅም ጊዜ ማንቸስተር ቤት በሰከነ ሁኔታ የዘንድሮ የውድድር ዓመትን አቅደው ኮንትራት በሰጧቸው መሰረት በአግባቡ ለመዝለቅም ይሄ ትልቅ ድልድይ ነው። በነገራችን ላይ በአንድ አጋጣሚ ለማንሳት በማንቸስተር ዩናይትድ ተሸንፎ ሊቨርፑል ዋንጫ ከሚያነሳ ማንቸስተር ዩናይትድን አሸንፎ ሊቨርፑል ከሊጉ ቢወርድ የሚመርጥ አይነት አስተሳሰብ ነው ሁለቱ መካከል ያለው። በዚህ ጨዋታ መሸነፍ ክብደቱ አባ ሌላ እንደምታጣው 3 ነጥብ አይደለም። ማንቸስተር ዩናይትድ በኦልትራፎርድ በሊቨርፑል መሸነፍ ይሄ አባ በየ10 ዓመት በተወሰኑ ጊዜያት ኦልትራፎርድ ላይ ያ ታሪክ አንደኛ የሊቨርፑል ደጋፊዎች በራስጌያቸው ላይ የሚጽፉ፣ ማንቸስተር ዩናይትድ በታሪክ መዝገቡ ላይ እሱን ታሪክ ለማጥፋት የሚጽፍበት አይነት ከባድ ጨዋታ ነውና አንዳንዴ እኮ አባ በፕሪሚየር ሊጉ ከተሸጠበት ትላልቅ ጨዋታዎች መካከል አንደኛና ይሄ ከላይ የምታስቀምጠው ነው። ማንቸስተር ዩናይትድ እና ሊቨርፑል ሁለቱም ክለቦች በተለያየ አቋም ላይ ቢሆኑ፣ በተለያየ ብቃት በውድድር ዓመቱ በመልካምም በመጥፎ ጅማሮ ቢያደርጉም የሁለቱ ጨዋታ ክብደት ግን ከየትኛውም የእርስ በርስ ፉክክር በላይ ትኩረት የሚሰጠው፣ ሽንፈቱም ለአሰልጣኙ ከባድ ቦታውን ለማስጠበቅ የሚቸገርበት፣ ድሉ ደግሞ ቦታውን አባ ይሄ የምታስከብርበት፣ ለአስተዳዳሪዎች የኔ ቡድን ማለት እኮ ሊቨርፑልን ያሸነፈ ነው፣ የኔ ቡድን ማለት ማንቸስተርን ያሸነፈ ነው ብለህ ተኩራርተህ እንደ ኮንትራት መግዣ አባ የምታስቀምጥበት ጨዋታ ነው። እና ይሄ 3 ነጥብ አግኝቶ በሊጉ ላይ ከ international break በኋላ ለመመለስ ጥሩ መነቃቃት ለመፍጠር አባ እንደዚህ ብለህ የምታስቆመው ጨዋታ አይደለም። በሁለቱ መካከል ያለው አንደኛ ከታሪክ በመነሳት፣ ሁለተኛ ደግሞ በፕሪሚየር ሊጉ ከምስረታው ጀምሮ እስካሁን ባለው ትልቅ ታሪክ የጻፉ ሁለት ሀያላን ክለቦች ናቸው እና የሚገናኙት። ለቴንሃግና ለስሎት ግን ትርጉሙ ብዙ ነው። ሁለቱም አሰልጣኞች አንደኛ የርገን ክሎፕን ተክተው የመጡት ስሎት የያዙትን ያጨዋወት መንገድ በኢፕስዊች ታውንና በብሬንትፎርድ ያሳዩትን ወይም ሊቨርፑል ያሳካውን 6 ነጥብ እዚህ ላይ ማይደግም ከሆነ የተለያዩ ጥያቄዎች ከኢፕስዊች ታውን ጨዋታ ጀምሮ የታየው ክፍተት ድምር ውጤት ይመጣል። አባ ብሬንትፎርድ ውስጥ በብሬንፎርዱ ጨዋታ ሊቨርፑል ቢያሸንፍም የታዩ ክፍተቶች ጥያቄ ይመጣሉ። ማንቸስተር ዩናይትድ ይህን ጨዋታ ማያሸንፍ ከሆነ ኤሪክ ቴንሃግ የብራይተንን ጨዋታ ሽንፈት በራሳቸው የተከላካይ አደረጃጀት በብዙ ምክንያቶች ሊሻገሩ ይችላሉ። በሊቨርፑል መሸነፍ ግን ምክንያት የለውም። ይህን ደግሞ አባ አንደኛ ከሚያራግቡ ጉዳዩን ከሚያጎሉት መካከል የቀድሞ የሁለቱ ቡድኖች ተጫዋቾች ለዚህ ጨዋታ ወቅቱ ላይ ካለው ብቃትና ስብስብ ይልቅ የነሱን የቀድሞ የከረመውን አባ ይሄ ባላንጣነት እልህ የተሞላው በካርድ የታጀበው 90 ደቂቃ አባ ከ26 foul በላይ በ90 ደቂቃ የሚታይበት እልህ አስጨራሽ የሚያደርጉትን ትግል ይህን ሁሉ ጫና በዚህ 90 ደቂቃ ላይ ይጭኑና አንዳንዴ በተለይ በማንቸስተር በኩል ከአሰልጣኙም አቅም በላይ ይሆናል። አሁን በተለያየ ጊዜ አባ አይተናል። ሞሪኖ በሊቨርፑል ሲሸነፍ ማሰናበት፣ ሶልሽጋየርም በኦልትራፎርድ እንደነዚህ አይነት አጋጣሚዎች አሉና ይሄ ጨዋታ ለክለቡ ለሁለቱ ክለቦችም ታሪክ ትልቅ አስተዋጽኦ ያለው ነው እና አባ ፕሪሚየር ሊጉ ምናልባት አንዳንዴ እኮ አባ የዚህን ጨዋታ ይዘት ራሱ እኮ የምታውቀው ተለይቶ ቀን የሚበጅለትን ሰዓት የሚመረጠውን ስታይ የሊጉ እንግዲህ ከ international break በፊት የመጨረሻ ጨዋታ ነው። ትልቅ ትኩረት የሚያገኝ ነው። የዓለም ሚዲያ እንዳለ እሁድን በቀጥታ ትኩረቱ ወደ ኦልትራፎርድ ነው የሚሆነውና ለስሎትም ለቴንሃግም ከ3 ነጥብ ውጪ ምንም ድርድር የሌለው ጨዋታ ነው።
አዎ፣ እነዚህ ሁለት ሆላንዳውያን አሰልጣኞች በውስጣቸው ካልተሳሳትኩ ሶስት ሶስት ሆላንዳዊ ቢኖር አዎ፣ በማንቸስተር በኩል ዜርኪዚ፣ ዲላይት፣ ማላሲያ አሉ።
ከዛ በላይ።
በሊቨርፑል በኩል ቫንዳይክ፣ ጋክፖ፣ ግራቨንበርች አሉ። እንግዲህ የደች ሊግም ሊያስመስሉት ነው ወደፊት ከቆዩ። የፊሊፕስ ማስታወቂያ፣ የፒኤስቪ አይንድሆቨን የፊሊፕስ ማስታወቂያ፣ ፌኖርድ የነ ፒኤስቪ እና አያክስ አይነት ማስታወቂያዎችን ደረታቸው ላይ ለጥፉ እንጂ የሆላንድ ሊግ ያደርጋሉ ቆይታው ከተሰጠ። አሁን ደግሞ የኔዘርላንድ ሊግ አፈር የበላ ነው። ስለዚህ ከዛ እነሱ የሚያውቁትን ልጆች እያመጡ በማንቸስተር ሲቲ እና በአርሴናል፣ በቼልሲ፣ በቶተንሃም ደረጃ ለመወዳደር ሊቸግር ይችላል። ነገር ግን ዛሬ በሁለቱም የመቀመጫ አካባቢ የደች ቋንቋ ይነገራል። ሁለቱም ተጠባባቂ እንትን ምክትል አሰልጣኞቻቸው ደግሞ ደቾች ናቸው። ስለዚህ ደች በደች ነው። ብርቱካናማ መለያ አይልበሱ እንጂ ቫን ኒስተልሮይ በአንድ በኩል፣ ሄቲንጊያ በአንድ በኩል አሉ።
ሄቲንጊያም ሁልሾፍም።
አዎ። ስለዚህ በአብዛኛው ሲታይ የኔዘርላንድ ደርቢ መባል የሚችል ነው። እንግዲህ የነሳላ ወቅታዊ አቋም ሲታይ ከነ ማርሻል ትንሽ ከፍ ያለበት፣ ከነ ራሽፎርድ፣ ማርሻል በነጻ ተለቋል።
ከክለቡ።
እሱ እንግዲህ እነ አርሴን ቬንገር ባሉ ጊዜ እነ አርሴናል አይነት ክለብ ቢገባ የቴሪ ሄንሪ አይነት quality እንዲኖረው ማድረግ የሚቻል ልጅ ነበር በኳስ ክህሎቱ። እንትና ቫንጋል እኮ በያዙበት ጊዜ ምርጥ አቋሙ ላይ ነበር። እንግዲህ የተሳሳትኩት ራሽፎርድ ለማለት ብዬ ነው፣ በአጋጣሚ የጠፋውን ማርሻል ያልኩት። እና በሁለቱ በኩል በንጽጽር ስናይ አምና በኮንሳ ስህተት ግብ ያስቆጠረው ብሩኖ አሁንም በመልካም ሪከርድ ከ area ውጭ አስገራሚ ግብ ሊቨርፑል ላይ በማስቆጠር ማዮኑ አስገራሚ 40 ሜትር አይሆንም። የብሩኖ እና የማዮኑ ግብ ያስቆጠረበት፣ ከዛ የሳላና የጆታም ዲያዝ ጥሩ ሪከርድ አላቸው። በአጠቃላይ በሁለቱ ቡድኖች መሀል ያለው ሪከርድ በጣም እልህ አስጨራሽ ነው። እንግዲህ በመሀል በኩል ባለው ሁለቱም ጥብቅ በሆነ ሁኔታ ተደራጅተው ወሳኝ በሆኑ ተጫዋቾች የሚገጥሙበት ወቅት አይደለም። ሊቨርፑል 6 ቁጥር ቦታ ላይ እንደ አዲስ የሚሞክረው ግራቨንበርችን፣ ማንቸስተርም 6 ቁጥር ቦታ ላይ ያመጣው ልጅ ለመሰለፍ ብቁ ያለመሆን የወረቀትና አብሮ የቡድን ስራ ያለመስራቱ እንጂ፣ ስለዚህ ሁለቱም ትንሽ መሰረታዊ ችግሩን የቀረፈ 6 ቁጥር በሌለበት ነው የሚገናኙት። በዛ በኩል እንግዲህ የሚሰለፈው ካስሜሮ ነው የሚሆነው፣ ምክንያቱም ማክቶሚኔ ተሸኝቷል። በሊቨርፑል በኩል ኢንዶ በዚህ ጨዋታ ላይ አይታሰብም። ለእኔ በግል ኢንዶ ከግራቨንበርች ቢሻልም እና መሀል ላይ ትልቁ እንቅስቃሴ የሚታየው ቅድም መግቢያችን ላይ እንደተናገርነው በሳቦዝላይና በማዩኑ ነው። በሊቨርፑል በኩል ማካሊስተርም አለ፣ በእነሱ በኩል ደግሞ ብሩኖ አለ። በቀኝ ክንፍ ጋርናቾ፣ በሊቨርፑል የቀኝ ክንፍ ሳላ፣ በማንቸስተር በግራ ራሽፎርድ፣ በሊቨርፑል በኩል ዲያዝ። የሁለቱ top striker ኦች እንግዲህ ዘርኪዚና እና ጆታ
ይችላል ጉዳት ጋር በተያያዘ።
ጆታ training ጀምሯል። ሆሉንድ።
ሆሉንድ አዎ፣ ግን
አይሰለፍም። በተከላካይ በኩል እንግዲህ በሊቨርፑል በኩል በሁለት በአራቱም የሚሰለፉት አርኖልድ፣ ኮናቴ፣ ቫንዳይክ እና ሮበርትሰን ናቸው። በማንቸስተር በኩል ፖርቱጋላዊው ዳሎት፣ ዲያዝ፣ ማነው ማርቲኔዝ፣ ዳሎት ወይስ ማጉዌር?
ማጉዌር ወይ ዴሊት።
አዎ።
ዴሊት ከማዝራዊ ጋር።
አዎ፣ በግራ በኩል እንግዲህ
በቀኝ በኩል ማዝራዊ፣
በግራ ዳሎት ያደርጉና የሁለቱም በረኞች እንግዲህ የሚነኩ አይደሉም። በተለይ ደግሞ አሰልጣኙ ከፈቀዱለት ኦናና ሰው በመቀነስ የሚጫወተው ነገር፣ የአሊሰን ደግሞ ልምዱ፣ ብቃቱ፣ እያንዳንዷን game የሚሰጠው ትኩረት፣ ተከላካዮችን የሚመራበት መንገድ ስናይ እንግዲህ የተሻለ ቡድን አጋጣሚዎችን ፈጥሮ ከማሸነፍ ውጭ በዚህ በኩል ደካማ ነገር፣ በዚህ በኩል ስስ ብልት የምንለው ነገር የለም። በማንቸስተር በኩል ትንሽ የተከላካይ በቋሚነት
የመቀናጀት
በቋሚነትም ተደራጅቶ ተለይቶ አንድን ጨዋታ እንዲመሩ የሚመረጡ ቅድሚያ የሚሰጣቸው ከዳሎት እና ከማርቲኔዝ ውጭ የተለየ የለም። ምናልባት እንግዲህ ማጉዌርና ማዝራዊ ሊሰለፉ ይችላሉ፣ ወይም ደግሞ
ማዝራዊ ይሰለፋል፣ ግን ከማጉዌርና ከዲላይት አንዱን።
ከሁለት አንዱ። አዎ። ስለዚህ በዚህ መልክ ነው የነገ ምሽቱ ጨዋታ ለሁለቱም ቡድኖች በእጅጉ ወሳኝ፣ ለቀጣይ ተደርድሮ ዓመቱን ሙሉ ለአሰልጣኞቹ ስነልቦና ያለምንም መቃወስ ለመቀጠል የእሁድ 12 ሰዓቱ ጨዋታ እጅግ በጣም ለቀጣይ 35 ጨዋታዎች አሰልጣኞቹና ክለቦቻቸው ላይ ተጽዕኖ ጥሎ የሚያልፍ ጨዋታ ነው ብዬ የምገምተው።
እሺ አባ፣ እኔ አባ በመጨረሻም ለማጠቃለል ያክል በተጠናቀቀው የውድድር ዓመት አባ ሶስቴ ነው የተገናኙት ሊቨርፑል እና ማንቸስተር። በኤፍኤ ካፑ ማንቸስተር አሸንፎ ወደ ቀጣዩ ዙር አልፎ ዋንጫውንም ማንሳት ችሏል። በሊጉ ደግሞ ኦልትራፎርድ ላይ 2-2፣ አንፊልድ ላይ 0-0። ነገር ግን የሊጉን ጨዋታ በተለየ ትኩረት ያነሳሉ አባ ጋዜጠኞች እና ሊቨርፑል በድምሩ 64 ሙከራ ነው ማንቸስተር ላይ ያደረገው። የመጀመሪያው የአንፊልዱ 34 ሙከራ ሪከርድ ነው። ሁለተኛው ደግሞ 28ቱ ሙከራ ደግሞ በሊቨርፑል ገዳይ ያለመሆን ችግር ወይም በዛኑ ዕለት የሊቨርፑል የዲዮጎ ዦታ አይነት ስል ይሄ አባ አንድ አግኝቶ አንድ እንደሚያገባ እርግጠኛ ሆነ የምታወራው አይነት በፕሪሚየር ሊጉ የተለየ የግብ አጨራረስ ብቃት ካላቸው ጥቂት አጥቂዎች መካከል አንዱ የሆኑ ተጫዋች ከፊት መስመር አለመኖር፣ የነ ዲያዝና የኑኔዝ አባካኝ መሆንና የሳላ እንደ ወትሮ አለመሆንና ይሄ አባ ከዚህ በፊት ሳላ የነካው ኳስ ሁሉ መረብ ላይ ይቆጠራል፣ ግቦችን ያስቆጠራል። በእነዚህ ጉዳዮች 64 ሙከራ አድርጎ ሊቨርፑል ሁለት ግብ ብቻ ማስቆጠሩ የርገን ክሎፕ ሊቨርፑል ቤት አባ እያሰለጠኑ በ9 ዓመት ቆይታቸው በዚህን ያክል ሙከራ አነስተኛ ግብ ያስቆጠሩበት የ180 ደቂቃ እንቅስቃሴ ነው።
ኤሪክ ቴንሃግ ደግሞ ይሄን ሁሉ ሙከራ እያስተናገዱ ቡድኑ ግን ይዞ የመጣውን ያጨዋወት መንገድ አባ ይሄ ወጥ የመከላከል አቅምን ወይም ሊቨርፑል ሊያስቆጥር የሚችልበትን ሂደት በማጨናገፍም በተለያየ የመከላከል structure የየርገን ክሎፕን የተለየ የማጥቃትን ኃይል መክተው የተጠናቀቀው የውድድር ዓመት 2-2 ነጥብ አግኝተዋል። ነገር ግን አባ የዘንድሮ ሊቨርፑል ደግሞ ከየርገን ክሎፕ ከ counter press ይልቅ ትዕግስትን የሚጠይቅ፣ ረጅም ሰዓት ኳሶችን መቆጣጠር የሚፈልግ፣ አልፎም ለአንዳንድ በ pressing ለተካኑ ክለቦች ተጋላጭ የሆነ ያጨዋወት መንገድ ነው። ነገር ግን ሊቨርፑል ቤት ይሄን ያጨዋወት መንገድ ስሎት ለመተግበር ከሁለቱ ጨዋታዎች በመነሳት ብዙም ያልተቸገሩት ወይም ወደ ቅንጅት እንደሚያመጡ ተስፋ የታየው የቆየው ስብስብ ነው። አብሮ በጋራ ሲጫወቱ አብሮ መክረማቸው፣ በተለይ ደግሞ ክሎፕ ጥለው የሄዱት የስብስብ ጥራት ተጫዋቾቹ technically በደንብ እንዲግባቡና እንዲዋሃዱ ጊዜ ስለነበር ስሎት መጥቶ የሚቀይሩት የአጨዋወት መንገድ ለተጫዋቾች ሜዳ ላይ ባለው እንቅስቃሴ የ direction ለውጥና ኳስ እግራቸው ላይ እንዲቆይ መንገዶችን ይፈቅዳል እንጂ ለቅንጅት
አዲስ የሚያላሙድ ተጫዋች የለም።
ተጫዋች የለም። አሰልጣኙ ነው ከተጫዋቹ ጋር የሚላመደው እና በዚህ የተነሳ አንዳንድ አሁን ለምሳሌ ሊቨርፑል ያምናውን ያክል ማንቸስተር ዩናይትድ ላይ ጫና ፈጥሮ፣ እድሎችን ፈጥሮ፣ አስጨንቆ ግቦችን ለመፍጠር እንዳምናው ላይጫወት ይችላል። አሁን ይሄ ከሊቨርፑል ደጋፊዎችን በዚህ ጋር ይሄ የየርገን ክሎፕን አይነት ያጫወት መንገድ ትላልቅ ጨዋታዎች ላይ በተለየ ሁኔታ መጠበቅ አይቻልም። በማንቸስተር ዩናይትድ በኩል ደግሞ አባ 4-2-4-0 ወይም ያለ አጥቂ የሚጫወቱበት form በተሻለ ሁኔታ አባ እየተቀናጀ ይሄ ሂደቱ ጥሩ የሆነ ነገር ግን በውጤት አለመታጀቡ አጨዋወቱን የአባ አስገዳጅ በሆነ መልኩ ሳትፈልግ ይዘህ የመጣውን የአጨዋወት ሀሳብ ወይም አመቱ ሙሉ ያዘልቀኛል ብለህ ለመሞከር ያመጣውን የአጨዋወት መንገድ በሚፈጠርብህ ጫናና በምታመጣው ውጤት ሳትፈልግ አጨዋወቶችን ትቀይራለህ። አሁን ዩናይትድ በመልሶ ማጥቃት ግቦችን ከማስቆጠር ይልቅ ልክ አባ እንደ ሌሎች ክለብ በራሱ shape በራሱ ያጨዋወት መንገድ በተቃራኒ የመጫወቻ ክልል ሶስተኛ የሜዳ ክፍል ላይ ከፍተኛ የሆነ ጫና ፈጥሮ ኳሶችን ነጥቆ እዛው ድል ለመፍጠር ጥረት የሚያደርግ ዩናይትድን ነው በሁለት ጨዋታ የተመለከትኩት እና ከዚህ ጋር በተያያዘ ሁለቱም ክለቦች በአጨዋወት መንገድ ለውጥ አድርገዋል። 100% ከአምናው የጨዋታ መንገድ ብዙ ነገሮችን ቀይረው ሊቨርፑል ስብስብ ሳይቀይር በአሰልጣኝ ለውጥ፣ ዩናይትድ አጨዋወትና ተጫዋቾችን ለውጥ በማድረግ በአዲስ አስተሳሰብ ነው የመጡትና ምናልባት balance የሆነም ውጤት ሊመዘገብ ይችላል።
በሀሳብ እስማማለሁ። ምናልባት በቀኝ በኩል አማድ ሊሰለፍ ይችል ይሆናል በማንቸስተር በኩል። እሱን ልጅ ግን እኔ ማንቸስተሮች ከታገሱና ጊዜ ከሰጡት በፕሪሚየር ሊጉ ብቻ ሳይሆን በዓለም እግር ኳስ ውስጥ ሊገን የሚችል ድንቅ ክህሎት አለው። እኛ እንደምንገምተው አይደለም። አሁን ማንቸስተር ዩናይትድ የሚፈለግበት ውጤት ስለሆነ እያንዳንዱን እንቅስቃሴ ከውጤት ጋር ስለሚያተኩር ደጋፊው ትኩረት በተናጥል ልጆች ችሎታ ላይ ካተኮሩ እንደዚህ አማድ አይነት ልጆች ውጤቱ እየተስተካከለ፣ ስብስቡ እየተጠናከረ የሚፈልገው አይነት አቋም ጋር ከደረሱ በተናጥል የዛኔ ሊጨበጨብለት የሚችል ነው። እያንዳንዱ touch፣ እያንዳንዱ pass ትልቅ ቁም ነገር ያለው ልጅ ነው። እሱን ሊያተኩሩ ይገባል እላለሁ። በተረፈ በእግር ኳስ ውስጥ ከምናነሳው ቢፌክ፣ በእግር ኳስ ውስጥ ከሚያስደስቱን ትላልቅ ገጸ በረከቶች ይልቅ የስቴዲየም ሽንቁር እያነሱ ለመበሻሸቅ እንደሚጥሩ ባለሙያዎች ሚዲያ ተከፍቶ አድማጭ ተጠይቆ subscribe እንዲያደርግ ተለምኖ ብዙ ቤተኛ ካፈሩ በኋላ በየስቴዲየሙ የሚገኙ ትናንሽ ሽንቁሮችን ከነሱ አእምሮ የገዘፈ ሽንቁር ተሸክመው በትናንሽ እግር ኳሳዊ መዋቅሮች ላይ ማላገጥ ተገቢ አይደለም። የእገሌ ስቴዲየም ትኬቱ ኦንላይኑ ደካማ ነው፣ በዚህ በኩል እንደዚህ አይነት ነገር እኔ አንድ እድሜያችንን ቀጥሎ ሰው አምላኩን ለማምለክ፣ ከቤተሰቡ ጋር ለመኖር፣ የሚወደውን ደርቢ ደግሞ ለማየት እድል ሲፈጠር ከነዛ ሀሴቶች መጠቀም እንጂ ትናንሽ እድፍና ጉድፍ እያነሱ ተወደድኩኝ ተብሎ፣ አማርኛ ተቀጣጠለልኝ ተብሎም እንዲህ በአደባባይ ማላገጥ እንግዲህ እወቅ ያለው በ40 ቀኑ ያውቃል፣ ደንቁር ያለው በ40 ዓመቱም አይሰማም። ስለዚህ እግር ኳስ ፈጥኖ መረዳትን፣ ፈጥኖ ማወቅን፣ ፈጥኖ መውደድን፣ ከወደዱ በኋላ ደግሞ እዛው መክረምን የሚጠይቅ የመዝናኛ ማዕከል ነው። ስለዚህ አንዳንዴ ፈጣሪ ተረዳ ያለው ልጅ በ40 ቀኑም ይረዳል፣ አትረዳ ያለው በ40 ዓመቱም አይረዳም። ስለዚህ በእግር ኳስ ውስጥ በ40 ቀን እንደሚረዳ ሰው ያርጋችሁ ነው የምንለው። መጨረሻ የምትሰጠው ማጠቃለያ አለ?
አዎ አባ፣ የማንቸስተር ዩናይትዱ ራሽፎርድ እና የሊቨርፑሉ መሐመድ ሳላህ የትልቅ ጨዋታ quality ያቸውን እናውቃለን። በተለይ ደግሞ የሊቨርፑሉ መሐመድ ሳላህ ኦልትራፎርድ ላይ ከየትኛውም የፕሪሚየር ሊግ ተጫዋች በታሪክ አንደኛ ሆኗል። ኦልትራፎርድ ላይ ከፍተኛ ግብ በማስቆጠር፣ ሀትሪክ በመስራት የመጀመሪያው ተጫዋች ነው። ብዙ ሪከርዶች አሉት ከማንቸስተር ዩናይትድ ጋር። ራሽፎርድ ደግሞ ከሊቨርፑል ጋር አባ የተለየ መነቃቃት አለ። ምክንያቱም በዩናይትድ አካዳሚ ነው ያደገው። የዚህን ጨዋታ ጣዕምና
የሊቨርፑል ጥላቻ በደም ውስጥ በቃ የሚፍለቀለቅ አድርገው ነው የሚያሳድጓቸው።
የሚያሳድጉት።
ስለዚህ አንዱ እሱ ነው።
አንዱ እሱ ነው። አሁን አርኖልድ ውስጥና ራሽፎርድ ውስጥ ያለው ስሜት አባ የትኛውም ተጫዋች ሜዳ ውስጥ ያለው ላይ ብትገባ አታገኝም። ያለው ከዚህ ጨዋታ የሚገኘው ነጥብ ለነሱ ያላቸው ደስታ ከየትኛውም ተጫዋች በላይ ነው። ምክንያቱም ይሄን ጉዳይ አባ ከመዋለ ሕጻናት ጀምሮ እየሰሙት ያደጉት ታሪክ ነው እና ራሽፎርድ ደግሞ በተለየ ሁኔታ ከሊቨርፑል ጋር ሲሆን የሚያሳየው ልዩ ብቃት አለ። ምናልባት አባ በሚዲያውም በትላልቅ ተንታኞችም በሀገራችን ሚዲያ እየተብጠለጠለ ስለሆነ እንዲህ አይነት ጨዋታ ደግሞ አባ ሁሌ ለራሽፎርድ እንደ መነሻ ይቆጠራል፣ ይነሳል ወይ በእነዚህ ጨዋታዎች ልዩነት ይፈጥራል።
አዎ፣ እንግዲህ አርኖልድ ሞቶ ነዋ። አርኖልድ ሞቶ ሜዳ ውስጥ ከሌለ ነው ራሽፎርድ በዚህ አይነት ጨዋታ የሚነሳው። እኔ አሁን እዚህ ጋር የደጋፊነት ስሜት ሳይሆን አርኖልድ በህይወት እያለ በዛ በኩል
ሁለቱ ነው የሚገናኙት።
አዎ፣ በዛ በኩል ንስር አሞራም አያልፍም፣ ምንም ነገር አያልፍም አርኖልድ እዛ ጋር እያለ። ይሄ ሸፋፍኜ አልፈው ጉዳይ አይደለም። የሊቨርፑል የማጥቂያ መነሻና በነገው ዕለት ሜዳ ላይ የምናየው ጉዳት ካላጋጠመ የድሮውን ጸጉሩ የፈረዘውና በ cross የማይደክመውን አርኖልድን በእሁድ 12 ሰዓት የምናይ ይመስለኛል። አይደለም ራሽፎርድ አሁን በፕሪሚየር ሊግ ውስጥ እየገነኑ እየገዘፉ የመጡ ወይም ደግሞ ባፔ plus ሃላንድ ቢሆንም በአሁን ደረጃ አርኖልድ የሚነካ አይደለም። ማንም ሊያልፈው አይችልም።
እሺ፣ እና የሳላ የኦልትራፎርድ ሪከርድ አለ። አሁን እንደነገርኩ ደግሞ የራሽፎርድ የትልቅ ጨዋታ አለ። ይሄ ጨዋታ ግን ለሁለቱ ከየትኛውም አባ ይሄ ከጊዜውም በላይ ለሁለቱ አሰልጣኞች ግን ትልቅ ትኩረት የሚስብ ነው። ሁለቱ አሰልጣኞች እንግዲህ በኔዘርላንድ ይተዋወቃሉ። ለመጀመሪያ ጊዜ በእንግሊዝ እሁድ 12 ሰዓት ይገናኛሉ። በውድድር ዓመት ዝግጅት ወቅት እንግዲህ 3-0 ሊቨርፑል እንዳሸነፈ ይታወሳል። ሁለቱም በበቂ ስብስባቸው አይደለም የተገናኙት። አሁን ግን ምን አይነት ጨዋታ አንዱ አንዱን በደንብ አጥንቶ የሚመጣበት፣ ቴንሃግ በመቆየታቸው ሊጉን ያውቁታል። ስሎት ደግሞ ሁለት ጨዋታ እድሜ ብቻ ነው ያላቸው። ነገር ግን አንዱ ኔዘርላንዳውያን አንዱን የሚያጠናበት የራሳቸው quality።
አዎ፣ አራተኛ ዳኛ እየሰማም በደች ቋንቋ ሊሰዳደቡ ይችላል። FA ው ለመቅጣት ገና ሌላ ትርጁማን ያስፈልጋል። እንገናኛለን ብሎ በአገር ቤት ቋንቋም እንትን ሊሉ ይችላሉ። ሁለተኛ ራሳቸውን ደግሞ ሊጋቸውንም ስብዕናቸውንም በመሸጥ ኔዘርላንዳውያን ቆዳ በማዋደድም አንደኛ ናቸው። በልዩ ሁኔታ ተቃቅፈው ሰላም ተባብለው ሰላማዊ ለመምሰል የሚያደርጉትም ነገር አለ። ምክንያቱም እንደኛ አይደሉም ፈረንጆቹ። በውስጣቸው አንድም በፊቶቻቸው ላይ ባለ ደም ስር ላይ ጥላቻና ያለው የውስጥ ፉክክርን ሳያሳዩ በ artificial ፈገግታ ዲፕሎማት በሚል ሰሜን ኮሪያና የአሜሪካ የውጭ ጉዳይ ሚኒስትሮች ቢጨባበጡ የሚያሳዩ artificial ፈገግታ አለ። አብረው በጣም ለብዙ ዓመት ያደጉ ይመስላሉ። አንዱ አንዱ በኒውክሌር ጠምዶ ማጥፋት እየፈለገ ሲገናኙ ይተቃቀፋሉ። ኔዘርላንዶችም ነገ በመስመር በሁለቱ መቀመጫ አካባቢ የምናየው ይህንን artificial
ግን የክሎፕና የጋርዲዮላ ብቻ ነው ትክክለኛ ማለት ትክክለኛ ከጥላቻ የጸዳ የእግር ኳስ።
የደቾች እነሱ ዓለም በአሸናፊነታቸው፣ ዓለም በብቃታቸው ተስማምቷል። ከዛ በኋላ የሚመጣ የተለየ ነገር የለም። እነዚህ እኮ ወንበራቸውን ገና አላረጋገጡም። ስለዚህ ማንም ማንንም እነዚህን አሁን ብርጭቆ ቀርቦ አምቧ ከፍተላቸው አብረው እንዲጠጡ ብትል ሁለቱ ከድኖ ነው የሚጠጡት። አንዱ አንዱ ላይ መተማመን የለም። ምክንያቱም ዝንጀሮ መጀመሪያ መቀመጫዬን ትላለች። ስለዚህ እነዚህ ሰዎች በእንግሊዝ ውስጥ ባላቸው አሁን በተሰጣቸው እድል በአግባቡ መጠቀም ነው የሚፈልጉት። ስለዚህ የሁለት የደቾች ደርቢ፣ በጥቁር ልብስ ከወደ አናታቸው አንድም ፀጉር የሌላቸው ሁለት መላጣ ኔዘርላንዳውያን ጠርዝ ላይ ሆኖ ማንቸስተርና ሊቨርፑልን ይመራሉ። እንግሊዛውያን በውጭ አሰልጣኞች እጅ ላይ ወድቀው በእንግሊዛዊ ዜማ ስቴዲየሙን ያደምቃሉ። ለሁለቱም ቡድን ደጋፊዎች መልካም ጨዋታ እንዲሆን፣ ውጤቱ የተሻለው ያሸንፋል።
Quality ማለት ያልተገኘውን አጋጣሚ
በኢትዮጵያና በውጭ ሀገር ለሚገኙ ግን ኢትዮጵያውያን የእንግሊዝ ፕሪሚየር ሊግ አድናቂና የማንቸስተርና የሊቨርፑል ደጋፊዎች ለሁለቱም መልካም ጨዋታ እንዲሆን እንመኛለን። አብዲና ፓቻንን።
አባ፣ እኔ ግን አንድ ግምት አለኝ። ይሄ ጨዋታ ያለ ካርድ ከሆነ መልካም ጨዋታ እናያለን።
አሁን ካርድ የሚያዩበት ዘመን ላይ አይደሉም። ሁለቱም ከፊት ለፊታቸው የጋራ ከባድ ጠላት አለ፣ ሰማያዊ ለባሽ ሲቲ የሚባል። እሱን እያሰቡ በ tackle ለመግባት አሁን ጊዜ የለም። ሲቲ የሚባል መብረቅ ጭራቅ ከፊት ለፊት ስላለ አብዲና ፓቻንን መልካም ጨዋታ እንዲሆን ከወዲሁ እየተመኘን ይህ ፕሮግራም እንደተጠናቀቀ ቼልሲ ከክሪስታል ፓላስ፣ አስፈሪው ቼልሲ የሚወዱትን የሚፈልጉትን ሳንቾን ከማንቸስተር ዩናይትድ በውሰት አግኝተዋል። ያሉት superstar አጥቂዎች እጅግ በጣም የሚያስገርሙ ናቸው። የተቆለለ የተከማቸ ተራራም ያህል የተጫዋች ክምችት ያለው ቼልሲ በጀርመናዊው ኦስትሪያዊው አሰልጣኝ የሚሰለጥነው ክሪስታል ፓላስን ይፋለማል። ስለሱ ጨዋታ በ10 ደቂቃ ውስጥ ፓቻ ልዩ ዝግጅት ይዞላችሁ ይመጣል። ከእሱ ጋር እንድትሆኑ እንጋብዛለን። ለማንኛውም በዚህ ፕሮግራም በዚህ መልክ መተን አጠናቀናል። ነገ ከውጤቱ በኋላ በሰፊው እንመጣለን። ሰላም ቆዩን።